ጥር 30 ቀን 2014 የስምጥ ሸለቆ መጣጥፎች። ጤና ይስጥልን ውድ የቻናላችን አድማጭ ተመልካቾች፣ በዛሬው የስምጥ ሸለቆ መጣጥፎች ዝግጅታችን ይድረስ ለጠቅላይ ሚኒስትሩ በሚል ርዕስ በሱሌማን አብደላ የተዘጋጀ መጣጥፍ ይዘንላችሁ ቀርበናል። Subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ በአክብሮት እየጠየቅን ወደ መጣጥፉ እናልፋለን። ጸሐፊው ሱሌይማን አብደላ ይድረስ ለጠቅላይ ሚኒስትሩ በሚል ርዕስ ያዘጋጀውን ጽሑፍ የሚጀምረው የህወሓት ዳግም ወረራን በተመለከተ እስካሁን ምንም የተሰጠ መልስ የለም በማለት ነው። በመቀጠልም በየሰዓቱ በሺዎች የሚቆጠሩ ህዝቦች እየተፈናቀሉ ነው። በየሰዓቱ ሚሊየን ብር እየወደመ ነው። በየሰዓቱ ንጹሐን አፋሮች እየተጨፈጨፉ ነው። ይህ ሁሉ በሰዓታት ወይም በየቀኑ የሚፈጸም data ነው። ጦርነቱ እንደተጀመረ መጨረሻው ግቡ ላይ የአቋም ለውጥ ተደረገ። ምናልባት የምዕራባውያን ጫናና የእኛ መንግስት ታክቲክ ነው ብለን ይህንን ልጁንና ሀብቱን የገበረ ህዝብ ምን ብለን እናረጋጋው ብለን በጭንቀት ሸለቆ እስከምንሰምጥ ድረስ የህወሓቱ መሐንዲስ ስብሃትና ግብረ አበሮቹ ተለቀቁ የሚሉ አዳዲስ ሰበር ዜናዎችን ሰማን። ያም ሆኖ ውስጣችን እየተረበሸ የሞተውን ሞራላችንን ለኢትዮጵያ መፍትሄ ከሆነ ብለን አጠንክረነዋል። መንግስትም ይሁን አገር እንዲቀጥሉ በቅንነት ታግለናል። ዓለምን ጉድ ያስባለ የዲጂታል ጦርነት ፈጽመናል። በሀገራችን ላይ ተቃጡ የተባሉ ስህተቶችና ትችቶችን ሁሉ ቃል በቃል ሰብረናል። ደግሞ ለኢትዮጵያ ብለን አይናችን ደም እስኪለብስ ድረስ ሰርተናል። እዚህ ላይ ግን ጠቅላይ ሚኒስትሩና ፓርቲያቸው እኛ ለኢትዮጵያ ብለን የሰራነውን ለብልጽግና መዳኛ አድርገው የስልጣንና የገዥነት ረቂቅ ሰሌዳቸውን አመቻችተው ስናያቸው ስህተተኞቹ እኛ ነን ወይስ እፍረተ ቢሶቹ እነሱ ናቸው ብለን እንድጠይቅ አድርጎናል። ይህ እንዳለ ሆኖ ሆ ብሎ ቃላቸውን ሰምቶ ከጎናቸው የቆመውን የሰፊውን ህዝብ ስነ ልቦና ከመቀጠልም አልፈው አሁንም ህወሓት በህዝብ ላይ ዘግናኝ ጭፍጨፋና ወረራ እየፈጸመ በዝምታ ማየት ጀምረዋል። ምናልባት ንቀት ይሆን ወይስ ስትራቴጂካዊ ጥናት ላይ ናቸውን? እነሱ ይወቁት ይላል ሱሌማን ምሬት ባዘለ የትካዜ መንፈስ። በመቀጠልም የብልጽግና ትልቁ ችግር ህዝብን የሚያዳምጥበት ጆሮው ኢህአዴግ ሰራሽ ወያኔያዊ መሆኑ ነው። ወያኔ የቀድሞው ኢህአዴግ የአምቦ ወጣቶች አመፅ ተቀጣጥሎ መላው ኦሮሚያን አልፎ ጎንደርን እየነቀነቃት በነበረበት ወቅት ስለ መልካም አስተዳደር ይደሰኩር ነበር። የአሁኑ ብልጽግና መራሽ መንግስትም ህወሓት በየቀኑ ሚሊየን ብር እያወደመ፣ መቶ ሺዎችን እያፈናቀለ፣ ሁለት ዞን ተቆጣጥሮ ወደፊት እየገሰገሰ ስለ አፍሪካዊ መሆኛ ሰዓት አሁን ነው እና ስለ መልሶ ግንባታ፣ ስለ ጦርነቱ በድል አጠናቀናል፣ ስለ ጀነራል አምባሳደር አድርጎ መሾም እያወራ ነው ይላል ሱሌማን በብስጭት መንፈስ። አያይዞም እንዲህ ያለ የክህደት መንደርደሪያ መንገድን መውደድ አይጠቅምም። ህዝብን እየናቁ አዲስ አበባ ቁጭ ብሎ ወፍራም ቡና መጠጣት ችግርን እንጂ መፍትሄን አይወልድም። የአማራና የአፋር ህዝብ ይሄ መንግስት መንግስት ሆኖ እንዲቀጥል፣ የስርዓት ስርዓት ሆኖ እንዲኖር ያደረገውን የደም ዋጋ የከፈለው በሚቀጥሉት ጊዜያት ለሚገኘው ሰላምና ልማት ምኞት እንጂ በየቀኑ በትንሽ ጨቅላ የሽፍታ ቡድን እየተዘረፈና እየተወረረ እየተገደለ ለዘላለም እንዲኖር አይደለም፣ አልነበረም። የኢትዮጵያን ችግር በምን እንፍታው የሚለው ሰነድ ወደ መሬት ለመውረድ ጭንቀት ይዞ ከሆነ ሰላም አያሻኝም ብሎ አፈሙዝ ለሚያዞር አሸባሪ መለሳለስ አማኝነት አይደለም።
ክቡር ጠቅላይ ሚኒስትር፣ ሌላው ነገር ትችትን ልመዱ። እኛ የህዝብ ልጆች ነን። በህዝብ ላይ በደል የሚፈጽም ስርዓት ካለ ወይም ፓርቲ ካለ በሰላ ትችታችን መግረፋችንን አናቆምም። ወገንተኝነታችን ለህዝብ፣ ለኢትዮጵያ ህዝብ እንጂ ለግለሰብ ወይም ለፓርቲ አሊያም ለቡድን አይደለም በማለት በምሬት የተሞላ ትችቱን ያጠቃልላል። ማህበረሰብ አንቂው ጸሐፊ ሱሌማን አብደላ። ውድ አድማጭ ተመልካቾቻችን፣ የዛሬው የስምጥ ሸለቆ መጣጥፍ በዚሁ ይጠናቀቃል። የምናቀርባቸው ጊዜ የማይሽራቸው መጣጥፎችና የዜና ትንታኔዎች በዩቲዩብ ላይ እንደተጫኑ ወዲያውኑ እንዲደርሷችሁ subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ሪፍት ቫሊ ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ፣ እንዲሁም ይህ መልእክት ለብዙዎች ተደራሽ እንዲሆን like እና share በማድረግ እንድታግዙን የዘወትር ትብብራችሁን እንጠይቃለን።